ደራ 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 መውደድ የሚያኮራ ጨዋታ የሚጥም ትዝታህን ለምጄው ስል ጠረንህን ወስጄ ደራ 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 መውደድ የሚያኮራ ጨዋታ የሚጥም ትዝታህን ለምጄው ስል ጠረንህን ወስጄ የደራ የሞቀ የጋነነ ፍቅር አስሬ ከአንጀቴ ከመቀነቴ ስር ተመችቶኝ ገላ ገና ሳይሰለቸኝ ትዝታ ግን ብቻ ለምን አሸከምከኝ? ጎፈሬ ከንበል ደፋ ቀና ደፋ አርገውበትም የኔ ተስፋ ጎበዝዬ ጎምለል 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 በቁመና ልትገብ አንተ የኔ አንተ ልጅ የኔ አንተ የኔ አንተ ልጅ የኔ ቀኑ መሽቶ አይነጋልኝ እኔ ያላንተ አይሆንልኝ። ቀኑ መሽቶ አይነጋልኝ እኔ ያላንተ አይሆንልኝ። አንተ የኔ አንተ ልጅ የኔ አንተ የኔ አንተ ልጅ የኔ ደራ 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 መውደድ የሚያኮራ ጨዋታ የሚጥም ትዝታህን ለምጄው ስል ጠረንህን ወስጄ ደራ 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 መውደድ የሚያኮራ ጨዋታ የሚጥም ትዝታህን ለምጄው ስል ጠረንህን ወስጄ ዋው ተቀጣጠለብኝ እንዳበጋ ቆያ ለሚስጥር አይመች ፍቅርና ገበያ ከአገር ልጅ ጨዋታ እያደረ ሲጥም ዝምር ሳይጨረስ ሌላ ይመረጥም። ጎበዝዬ ደፋ ጎምለል ጎምለል ደፈር ቁመና ልትገብ ጎበዝዬ ጎምለል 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 ቁመና ልትገብ አንተ የኔ አንተ ልጅ የኔ አንተ የኔ አንተ ልጅ የኔ ቀኑ መሽቶ አይነጋልኝ ናፍቆት ጭንቄ አወቀልኝ። ቀኑ መሽቶ አይነጋልኝ
ገብቶ ትዝታሽ ገላዬ አረገውን ኮቶ ትጎዳለህ ብሎኝ ምንም ሳያዝንልኝ ይቅርታን አያውቅም ፍቅርሽ አቃጠለኝ አይታይም እንጂ አሃ ፍቅር ሞቅ ብሎ እኔን አብስሎኛል ውስጥ ውስጤን አቃጥሎ። እንደ ግንደ ጎርጉር ወደ ልቤ ገብቶ ትዝታሽ ገላዬን አረገውን ኮቶ ፍቅርሽ ቢያቃጥለኝም እንደ ሰደድ እሳት ስሜቴ እየጋለ በዛብኝ ጭንቀት አይታይም እንጂ አሃ ፍቅር ሞቅ ብሎ እኔን አብስሎኛል ውስጥ ውስጤን አቃጥሎ። እንደ ግንደ ጎርጉር ወደ ልቤ ገብቶ ትዝታሽ ገላዬን አረገውን ኮቶ ፍቅርሽ ቢያቃጥለኝም እንደ ሰደድ እሳት ስሜቴ እየጋለ በዛብኝ ጭንቀት አይታይም እንጂ አሃ ፍቅር ሞቅ ብሎ እኔን አብስሎኛል ውስጥ ውስጤን አቃጥሎ። የደረሰበት ይችላል ይናገር ፍቅር በስልጣኑ ሰውን የሚያስቀር ትጎዳለህ ብሎኝ ምንም ሳያዝንልኝ ይቅርታን አያውቅም ፍቅርሽ አቃጠለኛ አይታይም እንጂ አሃ ፍቅር ሞቅ ብሎ እኔን አብስሎኛል ውስጥ ውስጤን አቃጥሎ አይታይም እንጂ አሃ ፍቅር ሞቅ ብሎ እኔን አብስሎኛል ውስጥ ውስጤን አቃጥሎ።
እጅግ በጣም እናመሰግናለን። ፋና ላምሮት ምዕራፍ 18 በቀጥታ ስርጭት በያላችሁበት እየደረሰ ነው የሚገኘው። የምትመለከቱት ደግሞ የመጀመሪያ ሳምንት ውድድራችን ነው። ይሄ ማለት በምድብ አንድ ያሉ 8 ተወዳዳሪዎች ዛሬ በሁለት ዙር ስራዎቻቸውን እያቀረቡ በቀጥታ ስርጭት አብረውን ቆይታ ያደርጋሉ። ከቴሌቪዥን መስኮት በተጨማሪ ደግሞ በፌስቡክ እና በዩቲዩብ በቀጥታ ስርጭት መመልከት ትችላላችሁ። ቀደም ሲል ስራዎቻቸውን ያቀረቡት ሁለት ተወዳዳሪዎቻችን ህይወት ገበየው በኤሌም አንድ ተወክላ የአቦነሽ አድነውን ደራ ደራ የሚለውን ስራ አቀረበች። እሷን ተከትሎ ደግሞ ናሆም ካሳዬ ተፈራ ካሳን ፍቅር ሞቅ ብሎ የተሰኘውን ስራ እንደዚሁ አቅርቦልናል። 8222 የእናንተ ስለሆነ በያላችሁበት ሁሉ ሆናችሁ ያልተገደበ SMS ድምጽ እየሰጣችሁ አብራችሁን ቆይታ አድርጉ። ናሆም እንግዲህ ከዚህ በፊት በፋና ላምሮት ውድድር የድምጽ ተሰጥኦ ያላቸው ተወዳዳሪዎች ብቻ አይደለም ወደ ውድድር የሚመጡትና በተለያየ የሙያ መስክ ላይ ኖረው ግን የሙዚቃ ፍቅሩ አድሮባቸው መጥተው አቅማቸውን ችሎታቸውን አሳይተው ስኬት ላይ የደረሱ ተወዳዳሪዎችን ተመልክታችኋል። እሱም ደግሞ አንደኛው ነው። ምክንያት ካላችሁኝ ደግሞ የሕክምና ባለሙያ ነው። እህቴም ደግሞ ከሌላ ሀገር ነው ህይወትም የመጣችው ለዚህ ለውድድር ብላና ይሄ ውድድር ምን ያህል በዓለም አቀፍ ደረጃ እየታየ እንደሆነና ለሙዚቃ ኢንዱስትሪ ፋና ላምሮት እያበረከተ ያለውን አስተዋጽኦ የምትመለከቱበት ነው። መልካም እድል እንዲሆንላችሁ እመኛለሁኝ። ወደ ዳኞች ነጥብና አስተያየት እናልፋለን።
እንዴት ናችሁ? ህይወትና ናሆም እንኳን ደህና መጣችሁ። ወደ ፋና ላምሮት እንኳን ተገናኘን።
እንግዲህ ህይወት በጣም ሞቅ ደመቅ ባለ ቆንጆ ሙዚቃ ጀምረሽልናል የፋና ላምሮት ውድድርን 18ኛው ምዕራፍ። ጥሩ ድባብ ፈጥረሽ ነበረ ስቱዲዮ ውስጥ እና ደስ ይላል። Performance ሽ በጣም ቆንጆ ነው። አቀራረቡ በጣም በጣም ጥሩ ነው። ምናልባት የመጀመሪያ performance ስለሆነ በጣም ብዙ ሀሳብ ማንሳት ልክ ላይሆን ይችላል። ስለዚህ በጣም ውስን እና ቆጠብ ያለ ሀሳብ ብቻ ነው የምናቀርብላችሁ እና ህይወት በጣም የገረመኝ ነገር range ሽ በጣም ሰፊ ነው። ድምጽሽ በጣም እንደ ሴት ወፍራም ድምጽ ነው፣ ግን range ኡ ደግሞ ሰፊ ነው። በጣም በጣም ቆንጆ quality ነው። ወደ ታች የምትወርጅበት ወደ low part የምንለው፣ ወደ ላይ ደግሞ የምትሄጅበት ሰፊ ነው በጣም gap ኡ ጥሩ ነገር ነው እሱ። ጉልበት በጣም የሚገርም ነው። ከሴቶች ጋር ብዙ ጊዜ የምናጣው ነገር ጉልበት ነውና አንቺ ጋር ደግሞ በጣም አስደናቂ ጉልበት አለ። ሙዚቃውም እንደዛ ይፈልጋል እና በጣም ጥሩ ነበር እሱ ብዙ ነገሩ ጥሩ ነው። ምናልባት በራስ ድምጽ ማዜም የምንለው ከባድ ሀሳብ አለ፣ ማለት ወሳኝ ሀሳብ በጣም important የሆነ ሀሳብ አለ ፋና ላምሮት ላይ እና በዚህ performance እሱም መናገር ላልችል እችላለሁ። ምክንያቱም ገና አንድ ማቅረብሽ ነውና ድምጽሽ more ወደ እሷ ነገር ተቀራርቦብኛል እና imitate አድርገሽ ነው ለማለት አሁን በቂ አይደለም ጊዜው። ግን ምናልባት እሱን አንቺ ማሰብ አለብሽ እንዴት እንደሚሆን ማለት ነው። ከዛ ውጪ ባይሆኑ ጥሩ ነበሩ ብዬ ያሰብኳቸው ወይም እንደ ግድፈት የታዩኝ ነገሮች ከቅኝት ጋር በተያያዘ በጣም ብዙ ቦታ ጥሩ ነው። ቅኝት ላይ ያለሽ አረዳድ በጣም ጥሩ ነው። ግን አልፎ አልፎ በደንብ ሲፈርስ ደግሞ በጣም ነው የሚፈርሰው። በቃ ትንሽ አይደለም፣ ሲፈርስ በደንብ ነው የሚፈርሰው እና እሱ በጣም ይረብሻል። በነበርሽበት ነገር ብትሄጂ፣ ምክንያቱም ምን መሰለሽ ከትንፋሽ ጋር በተያያዘ በተለይ ሁለተኛው ዜማ በጣም ወጥቶ ስለሆነ የሚለው ትንፋሽ manage ማድረግ ሲያቅትሽ ይሰማል። ከዛ እሱን ደግሞ ለማስተካከል ስትታገይ ከቅኝት ደግሞ ስትወጪ ይሰማል። እነሱ ነገሮች ተጣጥመው መሄድ አለባቸው። ለምሳሌ ሁለተኛው ዜማ ሁለተኛው ዙሩን ሁለተኛው ዜማ ራሱ ስትይ ራስሽ የተቀበልሽ ነው አይደል? ራስሽ የምታዜሚው ኦሆ የሚለውን part ራሱ አሁን miss ስታደርጊ ነበር። ይሄ የትንፋሽ ችግር ነው ማለት ነው። ስለዚህ የዜማውን ሀረግ ወይም melodic phrase የምንለው ምን ያህል እንደሚፈልግ አስበሽ ተዘጋጅተሽ ነው የምትገቢው በዛ ቅጽበት ማለት ነው፣ perform በምታደርጊበት ቅጽበት ውስጥ። ስለዚህ እንደሱ አይነት ነገሮችን ማስተካከል ይኖርብሻል። ሌላው ትንሽ ቅር ያለኝ ነገር ይሄኛው ዜማ የባህል ስሜት አለው አይደለም? More የባህል ስሜት አለው። እሷ ሁለቱንም አይነት መሀል ላይ ነገር ነች አይደለም? አቦነሽ ግን ይሄኛው ዜማ more ወደ ባህል ያደላል እና እሱን ትንሽ miss አድርገሻል ብዬ አስባለሁ። እሷ ስሜት ጎላለች እንጂ አጠቃላይ ሙዚቃ ላይ ያለሽ አረዳድ፣ ድምጽሽ በጣም ነው የሚያምረው። Musical አስተሳሰብሽ በጣም ቆንጆ ነው። So እነዚህን ጥቃቅን ነገሮች እያስተካከልሽ እንደምትመጪ አምናለሁኝ። 9750። ናሆም አንተ ጋም እንግዲህ ያው እንዳልኩ ነው የመጀመሪያ performance ነው፣ የትውውቃችን ስለሆነ ብዙ ሀሳብ ላይነሳ ይችላል። እኔ አንተ ጋር በጣም ደስ ያለኝ ነገር dynamics ወይም የድምጽ ከፍታና ዝቅታውን በ volume አንጻር ማለት ነው የምጠብቀው ነገር ነው። በጣም ሞክረሃል። በተለይ የመጀመሪያው ዜማ፣ ሁለተኛው እንደዚህ ያሉትን ነገሮች variation ለመስጠት ቆንጆ ሙከራ አድርገሃል። ግን ችግሩ ምን ነበር መሰለ? ብቻህን ነው ስትሆን የነበረው። ብቻህን ነው ማለት ባንዱስ አይደል? ባንዱ ከፍ ብሎ constant የሆነ dynamics ላይ የተጫወተ አንተ ብቻህን ዝቅ ከፍ ብትል ምንም ስሜት የለውም። By the way እንደውም ያንተን ጥፋተኛ ነው የሚያስመስለው፣ ያንተን አዘፋፈን ስህተት ነው የሚያስመስለው። So ከባንዱ ጋር ያላችሁ ውህደት የሚለው ሀሳብ ይህንንም ይጨምራል ማለት ነው። Rhythm መጠበቅ ምናምን ብቻ አይደለም። ጥናት ላይ ስትነጋገር እዚህ ጋር ድምጼን soft ማድረግ ስለምፈልግ አብራችሁኝ ዝቅ በሉልኝ፣ አብራችሁኝ ከፍ በሉልኝ፣ እዚህ ጋር ደግሞ እናሳድገው። ይሄ communication ያስፈልጋል ማለት ነው ከባንዱ ጋር። ስለዚህ አንተ ብቻህን ስለሰራህ ውበቱ አልወጣም። አሁን እኛ ማስተዋል ስለቻልን ነው እንጂ እሱን አይነት ችግር እንዳይኖር ከባንዶቹ ጋራ መወያየት ያስፈልግሃል። ከቅኝት ጋር በተያያዘ አንተ ጋር በደንብ የምትፈርስባቸው ከቅኝት ውጭ የምትሆንባቸው ቦታዎች ነበሩ። ከዛ ደግሞ የዜማ ሀረግ በጣም የዜማ ሀረግ ላይ ሁላችሁም እንድታስቡ ያስፈልጋል። አንድ ዜማ ጀምሮ የሚጨርስበት ቦታ ድረስ በደንብ ተጠብቆ ስለ እያንዳንዷ የዜማ ቅንጣት፣ የግጥም ሀሳብ፣ ፊደላት ጥንቃቄ ተደርጎ መሄድ ያለበት። Record ቢደረግ ብላችሁ ብታስቡት አሁን የሚነሱትን ሀሳቦች እንደገና እንላቸዋለን አይደል? አስተካክለን እንበላቸው እንላለን። So ሄደ ማለት ነው። በቃ ከነስተቱ ሄደ ማለት ነው። So አንድ የዜማ ሀረጋት ሳይጨርሱ ቃላቶቹ የምታቋርጥበት ቦታዎች ነበሩ። ከቅኝት የምትወጣባቸው ቦታዎች ነበሩ።
ከዚህ ሁሉ በላይ ግን በዜማ ምርጫ ደስተኛ አይደለሁኝም እኔ። So አንድ ዜማ ስትመርጥ ናሆም በዚህ ዜማ ውስጥ ምኑን ሊያሳየን ነው? የትኛውን ብቃቱን፣ የ range ኡን፣ የጉልበቱን፣ የትንፋሹን፣ የዜማ structure ኡን፣ የቅላጼ አይነቱን፣ ማአት አይነት ነገሮች አሉ አይደለም? በአንድ ዜማ structure ውስጥ የምናነሳቸው። So ይሄ ናሆምን በምን ደረጃ ይገልጸዋል? አሁን የተጫወትከው አጨዋወት በምን ደረጃ ይገልጸዋል? በምንም አይገልጸውም። እንደ ዘፈን እንደ ሙዚቃ ምንም ችግር የለም። በጣም ሁላችንም የምንወደው አይነት ዜማ ነው። ብዙ ጊዜም ለውድድር ያልመጣ ዜማ ይዘህ መምጣትም በጣም ቆንጆ ሀሳብ ነው። ግን ናሆምን ገልጾታል የሚለው ያንተ የቤት ስራ ነው የሚሆነው ማለት ነው። 9600።
እሺ ብሩኬ፣ ህይወት ገበየውና ናሆም ካሳዬ ዛሬ የነበራችሁ performance እንግዲህ ከመልካሙ ልጀምርና ጥሩ ጎናችሁን መጀመሪያ ላስቀምጥ። በፊት ከህይወት ገበየው እጀምራለሁ። ካለባበስሽ ልጀምር። በጣም ቆንጆ አለባበስ ነውና መድረክ አያያዝሽ፣ ያለባበስሽ የባህል touch እንዳለው የሚያሳየው ነገርሽ በጣም ደስ ብሎኛል። ይህንን ሳላደንቅ አላልፍም። ዘፈኑ ሞቅ ያለ ነው እና ሞቅ ያለ ዘፈን vibe ኡን አካባቢውን በሙሉ የመቆጣጠር ኃይል አለው። አንቺ ደግሞ ከውዝዋዜሽ ጋር፣ ከልብስሽ ጋር፣ ከምታረጊው action ጋራ በጣም ስሜትን ወደ ሰው የማጋባት ኃይልሽ ይሄም የሚደነቀው እንትን ነው part ነው እና ይህንንም ልነግርሽ ወዳለሁ። ሌላ በጣም ደስ ያለኝ ነገር ቆንጆ ድምጽ አለሽ። አቦነሽ አድነው የሚመስል ነው የእሷን ድምጽ፣ ግን ወደ ራስሽ ለመምጣት ቅድም ብሩኬ እንዳለው ሞክሪ። በመጀመሪያ ዘፈን እንዲህ በጣም ተመሳስላችኋል ለማለት ባልደፍርም ትንሽ የመሳብ ነገር አለ። እዚህ ጋር ዋና ነገር ህይወት ገበየሁን ማውጣት ነው እንጂ የአቦነሽ አድነውን ሌላ replica ማውጣት ስላልሆነ ራስሽን መፈለግ ውስጥ በደንብ ጠንክረሽ ስሪበት። እንደተባለው የተወሰኑ ቦታዎች ላይ የሚሰማ ከድምጽ መውጣት ነበረ። ድምጽን በደንብ መቆጣጠር የሚቻለው አንድ ቅኝት ውስጥ በደንብ አድርጎ ቅኝቱን ወደ ላይና ወደ ታች የሚወጡትን የሚወርዱትን ነገር ቅኝቱን እያደጋገሙ ማዜምና ሁለተኛ ነገር ደግሞ ትንፋሽ አያያዝሽን ማስተካከል ነው። እያንዳንዱ phrase ሊያልቅ ሲል ለምን ወረደ ድምጼ ብለሽ ስታስቢ በቂ አየር በውስጥሽ ማለት ትንፋሽ አያያዝ አለ አይደል ባለመኖሩ ሊሆን ስለሚችል ዋና ምክንያት ነው ብዙ ጊዜ። ስለዚህ ይህንን በደንብ አድርገሽ ራስሽ ላይ መስራት አለብሽ። በተረፈ በጣም ቆንጆ color ያለው ድምጽ አለሽ። መድረክ ቁጥጥርሽ በጣም የሚገርም ነው። የ rhythm አረዳድሽ በጣም ጥሩ ነው እና እነዚህን መልካም ነገሮች keep አድርገሽ የጎደሉትን ነገሮች ብቻ ለማስተካከል ሞክሪ። እኔ 9800 ሰጥቼሻለሁ። ናሆም ካሳዬ፣ አንተም ጋር ከጠንካራ ጎን ልጀምርና dynamics ለመስራት የሞከርከው ነገር በጣም ጥሩ ነው። ግን ምንድነው dynamics አረዳድን ትንሽ በደንብ ማሰብ ያስፈልጋል። ለምሳሌ አንተ dynamics ወይም አንደኛ የሆነ terminology ሰርተንለት ነበረ ሳብረገብ ብለን አንዴ ወደ ላይ አንዴ ወደ ታች የምትወጣበት ድምፅን ከፍና ዝቅ እያደረግ እኛንም እንደሱ ለማድረግ እንዲህ እንደ ማዕበል ይዘህን ወደዛ ወደዚህ እንድትል ነው እና ያን ነገር ለማምጣት የሞከርከው በጣም የሚደነቅ ነገር ነው። ግን dynamics ምንድን ነው ስትል አንዴ ሁሉንም ጥፍት አድርጎ እንደገና አንዴ በጣም እየጮሁ አይደለም፣ እንትን መኖር አለበት። የሆነ ከትንሽ ተነስተህ ቀስ እያለ መጨመር፣ ትልቅ ከሆነም ደግሞ ቀስ እያለ መቀነስ፣ እንዲህ በአንዴ high እና እንዲህ ትልቅ የሚጮህ ድምጽ በአንዴ ደግሞ በጣም ሙትት ያለ አይደለም፣ ቀስ ብሎ ሲሆን እኛም አብረን ልባችን ይሰቀላል እና ይህን ነገር በደንብ ተለማመድበት። ከቅኝት ጋር በተያያዘ በጣም ጥቂት የሚባል ቦታዎች ላይ ችግር ነበረ። ግን ምንድነው አንድ ነገር የዘፈኑን color፣ ስሜቱን፣ ፍላጎቱን ምንም ልረዳው ነው ያልቻልኩት ባዘፋፈኑ። እሱን ነገር በደንብ ሊገባህ ያስፈልጋል። ዘፈኑን ስታዳምጠው ይሄ ዘፈን ምንድን ነው ለሌላው ሰው ማሳየው ነገር፣ ከዚህ ዘፈን ከኔ ምንድን ነው quality የሚታይልኝ ብለህ መጀመሪያ ዘፈኑ ስታዳምጥ ነው እዛ ላይ መስራት ያለብህ እና ይሄን ነገር በደንብ አትኩረህ አስብበት። አላመጣኝም፣ ወደ አንተ አልሳብከኝም እና እሱን ነው በጣም መስራት ያለብህ ጉዳይ።
ለአንተ 9650 ሰጥቻለሁ።
እሺ፣ እንዴት ናቸው? እሺ፣ እኔም ከህይወት ልጀምርና ያው በመጀመሪያ ምዕራፍ 18ን በዚህ ሞቅ ባለ በ confidence ስለከፈትሽልን እናመሰግናለን። ሌላው rhythm ላይ ያለሽ መረዳት በጣም የሚገርም ነው። ይህንን ሳላደንቅ ማለፍ አልፈልግም። የድምፅሽ color ይሄ smoky የምንለው ነገር ነው። ግን አንቺ ደግሞ በጣም ጉልበተኛ ደስ የሚል ቃና ጉልበት ያለው ድምፅ ነውና ይህንን በደንብ አድርገሽ ተጠቀሚበት። መሀል ላይ ትንሽ pitch ነበሩ፣ እነሱን ይሄ ከቅኝት መውጣት ምናምን የምንለውን ነገር እሱን በደንብ አድርገሽ አስቢበት። በአጠቃላይ ልምድ እንዳለሽ ያስታውቃል። ደስ ይላል እሱ። ሌላው ግን ሳልነግርሽ ማለፍ ማልፈልገው ምንድን ነው፣ እንደዚህ አይነት አሁን አንቺ ጋር እስክስታው ደስ ይላል፣ አጨዋወትሽ ደስ ይላል። ግን ይሄ entertain ወደ የሚያደርገው ነገር ላይ ብቻ focus እንዳታረጊ፣ ምክንያቱም እዚህ ጋር እንዳትሸወጂ። ስለዚህ አሪፍ አሪፍ ዘፈኖች የሚፈትኑ አቅምሽን፣ ምክንያቱም በጣም አቅም አለሽ አንቺ። ስለዚህ ጥቂት ሴቶች ናቸው ብዙ ጊዜ ውድድር ላይ የምናገኛቸውና አንቺ ውጤት ድረስ ላይ ድረስ መድረስ አለብሽ። በጣም አቅም አለሽ። ስለዚህ የዘፈን አመራረጦችሽን ብቻ አስቢበት። ሌላው በጣም ጥሩ ነበረ። እኔም 9800 ነው የሰጠሁሽ። ናሆም ሲጀምር ለምሳሌ introduction ተብሎ intro እንትን ካለ የመጀመሪያው ላይ ስትገባ በጣም እርግጠኛ መሆን ያስፈልጋል። ምክንያቱም ሲጀምር ነው ባንዶቹ ሁሉ ማሳቀቅ አያስፈልግም እና በ confidence ነው መግባት ያለብህ፣ እርግጠኛ ሆነ ነው መግባት ያለብህ። ሌላው በጣም ያንተንም ሳላደንቅ ማለፍ ማልፈልገው የድምጽ color ብዙ ድምፅ ጋር የሌለ ድምጽ ነው። በጣም ደስ ይላል። እሱን ነገር ጠብቅ፣ አሳድገው ማለት ነው። ሌላው እንደተነሳው ወሳኝ ነገር ነው dynamics የምንለው። የሕክምና ባለሙያ ነህ አይደለ? እና እናንተ ጋርም አለ wave ነገር እኮ አለ አይደለ? ወይ ደግሞ ልብ ሲመታ አንዴም ሲመታም አንዴ ወደዛ ሲጠፋም ልክ አይደለም አይደለ? እና wave ምን ማለት ነው? መሆን ባለበት ቦታ ላይ ነው። ሙዚቃው ቀስ ሲል ብሩኬ ቅድም እንዳለ አብረ ከፍ ሲል አብረ ብቻህን የመሆኑ ጉዳይ አይደለም። እና አንዳንዴ ያንተ dynamics ብቻ ሳይሆን የ volume ጉዳይ ነው። አንዴ መጨመር አንዴ መቀነስ ነው። ያስደነግጣል። እና ይሄ በጣም ወሳኝ ነገር ነው። ትልቅ እንደ ስህተትም ነው ማስቀምጠው። ስለዚህ እንደ መጀመሪያ ውድድር መጥፎ አይደለም፣ ግን ብዙ ስራ ይጠበቅብሃል ማለት ነው። 9650 ነው ለአንተ የሰጠሁት።